ሰላም ሰላም የተከበራችሁ የቻናላችን ቤተሰቦች፣ በአገራችን ውስጥ በአዲስ አበባ የተሰማና መደመጥ ያለበትን ሰበር መረጃዎችን ይዘን ቀርበናል። እንዲሁም በኬንያ ውስጥ የተሰማ አሳዛኝ ክስተት መደመጥ ያለበትን ዜናዎች ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe በማለት በየቀኑ የምንለቃቸው ሰበር መረጃ ይደርሶታል። በቅድሚያ አርዕስተ ዜናዎችን እናሰማለን። አዲስ አበባ ውስጥ የቀጠለው ዝርፊያ አንድ የቤተሰብ አባል ራሱንና ቤተሰቡን ለማስተዳደር የሚሰራበትን መኪና ዘራፊዎች በስለት አስፈራርተው እንደዘረፉት የተሰማ መረጃ አለ። መደመጥ ያለበት ነገር ነው። እንዲሁም ከባለስልጣን ቤት ንብረት ዘረፈች የተባለችው የቤት ሰራተኛ ጠንቋይ ቤት ተያዘች ተባለ። ከሙሉ ዝርዝሮች ጋር እስከ መጨረሻው ድረስ አብራችሁን ቆዩ።
አዲስ አበባ ውስጥ የቀጠለው ዝርፊያ ጥቃት እየተደረገ እንደሆነ ራሱን ቤተሰቡን ለማስተዳደር የሚሰራበትን መኪና ዘራፊዎች በስለት አስፈራርተው እንደዘረፉት ባለፈው አርብ ምሽት አንድ ወንድማችን ከፍየል ቤት ወደ 22 ገመድ ላይ ሰው ጭኖ አውራሪስ አካባቢ ሲደርስ አንገቱን አንቀው ራሱን እንዲስት በማድረግ ከመኪናው አስወጥተው በመወርወር መኪናውን ይዘው መሰወራቸው አሳውቀን ነበር። አሁን ግን ከዝርፊያው ባለፈ ሰው ሕይወት የተቀጠፈበት ነው ተባለ። ትናንት ከቀኑ 10 ሰዓት ላይ እጅግ በጣም አሳዛኝ በሆነ ሁኔታ ተገድሎ መኪናው ተዘርፏል። ሰላሀዲን ራሱን ቤተሰቦቹን ኑሮ ለማሻሻል ሲል ይተዳደርበት በነበረው በመኪና እጥበት ስራ ከሚያገኘው ገቢ በመቆጠብ ነው መኪናውን ገዝቶ የነበረው። ሰላሀዲን በጩቤ ተወግቶ ተገድሎ መኪናው ከመዘረፉ በፊት የመጨረሻ አገልግሎት ለመስጠት የተደወለበት አካባቢ አርጆ 22 ልዩ ቦታ ኤርትራ ቆንስላ ጽሕፈት ቤት አካባቢ በመሆኑ የሚሰራበት ድርጅት እንደነበራቸው ጓደኞቹ ገልጸዋል። ቤተሰቦቹ በጣም ከባድ በሆነ መራራ ሐዘን ውስጥ በሚገኙ ሲሆን ጓደኞቹም በተፈጠረ ሁኔታ እጅግ መደናገጣቸው ከባድ ሐዘን ውስጥ እንዳሉ ነግረውናል። ከባለስልጣን ቤት ንብረት ዘረፈች የተባለችው የቤት ሰራተኛ ጠንቋይ ቤት ተያዘች። የኬንያ ፖሊስ እንዳለው በስርቆት ተጠርጥራ በቁጥጥር ስር የዋለችው ሜሪያም ዌሉ የተባለችው ሴት የቤት ሰራተኛ ታዋቂ ከሆነው ጠንቋይ ቤት ከእስር ያስመልጣል የተባለበትን መተት ለማግኘት ተፍ ተፍ ስትል እጅ ከፍንጅ ይዣታለሁ ብሏል። ተጠርጣሪዋ ግምቱ ከ33 ሺህ የአሜሪካ ዶላር በላይ የሚያወጣ ጥሬ ገንዘብ እና ውድ ጌጣጌጦችን ከዘረፈች በኋላ ለ3 ሳምንት ብትሰወርም መርማሪው ፖሊስ ሴቲቱን በጠንቋይ ቤት በስርቆት ከተባበሯት ግብረ አባሯ በቁጥጥር ስር እንዳዋሏት አሳውቋል። ፖሊስ ተጠርጣሪዋን በቁጥጥር ስር ለማዋል ሲሞክሩ በዕድሜ የገፋ ጠንቋይ የፖሊስ አባላቶቹ ለማሸሽ ይረዳል ያሉት የመተት ቃላት ቢደረድሩም ሕግ አስከባሪዎቹ ግን ተልዕኳቸውን ከመወጣታቸው አልገደባቸውም ብሏል መግለጫው። የኬንያ የወንጀል ምርመራ ዳይሬክቶሬት በሕግ የሚፈለጉ ሰዎች ጥንቆላ ከሕግ ተጠያቂነት እንደማያስመልጣቸው ጊዜያቸውን እንዳያባክኑ ሲል ቢቢሲ ዘግቧል። ለዛሬ ያዝነው ሰበር መረጃ ይህን ይመስል ነበር። በሌላ ታማኝና ወቅታዊ መረጃ እስከምንገናኝ ድረስ በሰላም አብራችሁን ቆዩ።